ሰላም የተወደዳችሁ ቻናል ቤተሰቦች እንዴት ናችሁ? እንግዲህ እኔ ከባሚ HD። እንግዲህ በዛሬው ፕሮግራማችን ደግሞ ስልካችሁ ላይ ግድ ሊኖሩ የሚገቡ አምስት application ኖችን ይዤላችሁ መጥቻለሁ። እንግዲህ ወደ ቪዲዮ ከማለፋችን በፊት ለዚህ ቁም ነገር አዘል ለሆነ ቻናል አዲስ የሆናችሁ ይህን channel subscribe በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። ይህንን ቪዲዮ like አድርጉ፣ ደግሞ ለጓደኞቻችሁ ይጠቅማሉ ብላችሁ ካሰባችሁ ደግሞ share አድርጉላቸው። ሳናባክን በቀጥታ ወደ application ኖቹ እንሄዳለን። እንግዲህ በመጀመሪያ የምናየው PixRetouch ይባላል። በጣም ምርጥ application ነው። እንግዲህ እንደሚታወቀው ብዙ ሰዎች ፎቶ ይነሳሉ፣ በመንገድ ላይ ሊሆን ይችላል፣ በተለያዩ ቦታዎች ፎቶ ይነሳሉ እና ከተነሱ በኋላ ፎቶን ሲያዩት አንዳንዴ background ላይ ወይም ማያምር ነገር ሊሆን ይችላል፣ ወይ ሰው ገብቶባቸው ሊሆን ይችላል እና የ application የሚረዳን ደግሞ ምንም ነገር የፎቶችን ጥራት ሳይበላሽ ፎቶችንን crop እያደረግን ሳንቸገር እንዴት እኛ የማንፈልገውን ነገር ከፎቶችን ላይ ማጥፋት እንደምንችል የሚረዳን application ነው። እና ይህንን application Play Store ላይ ታገኛላችሁ፣ ወይም ደግሞ የአምስቱንም application ኖች የ Play Store link ኣቸውን description box ላይ እናስቀምጥላችኋለን። ከዛ ላይ መውሰድ ትችላላችሁ ማለት ነው። ቀላል ነው። በቀጥታ ወደ application ኑ መግባት ነው። እንከፍተዋለን። ስንከፍተው እንግዲህ እንዲያመጣልና PixRetouch ነው application ኑ ስም። እንግዲህ ይህን allow እንለዋለን። ከዛም ቀጥታ tutorial ን አልበም ይለዋል። ያው እኔ tutorial የሰጣችሁ ስለሆነ ያው አልበም የሚለውን እንከፍተዋለን። ከዛ የምንፈልገውን ከፎቶችን ውስጥ ማጥፋት የፈለግነውን ቦታ ወይም ማጥፋት የፈለግነውን ፎቶ እንከፍተዋለን፣ እንመርጣለን ማለት ነው። ለምሳሌ ይህን ፎቶ መረጥኩለት ማለት ነው። እንግዲህ እንደምታዩት ፎቶ ላይ የተለያዩ ነገሮች አሉ። ለምሳሌ እዚህ ጋር ያለችዋን ጥቁሩን ቡና ነገር ነው የሚታየን፣ በሲኒ ያለ ወይም የሆነ በኩባያ ያለ እቃ ነገር ነው የሚታየን እና ይህ ነገር አልፈለግነውም። ስለዚህ በቀጥታ ምንድነው የምናደርገው? እዚህ ጋር እንደምታዩት ኦብጀክት ሪሙቫል የሚል ነገር ይታያቸዋል። እሱን ነካውና ከዛ ማጥፋት የምንፈልገውን ቦታ like እንዲህ አድርገን mark እናደርገዋለን ማለት ነው። ከዛ አሁን ይህን ማጥፋት የፈለግነው mark አደረግነው። በቀጥታ እዚህ ጋር go ምትል ትታያቸዋለች። እሷን okay እንላታለን ማለት ነው። Wow፣ እንደምታዩት የምንፈልገው ነገር ማንፈልገው ነገር ከፎቶችን ላይ ጠፋ ማለት ነው። ስለዚህ በቀላሉ እንዲህ በማድረግ ማንፈልገውን ነገር ከፎቶችን ላይ ማጥፋት እንችላለን ማለት ነው። አሁንም ሌላ ነገር እናጥፋ። ለምሳሌ ይችኛውን እናጥፋ። እዚህ ጋር ይታያቸዋል። ይችን back ላትና አሁንም ይኸው ኦብጀክት ሪሙቫል ጋር ሄዳለሁ። ከዛ brush አደርገዋለሁ ማለት ነው። ከዛ go ማለት ነው ከኔ የሚጠበቀው። Wow፣ እንደምታዩት ምንም ነገር ሳይኖር ቦታው ላይ የተጠፋው እስካይመስል ድረስ አጥፍቶታል ማለት ነው። በጣም ቀላል ነው። በቃ የምንፈልገውን ቦታ እየሄድን እንዲች ብቻ እያደረግን በቀላሉ ምንም የተለየ ነገር አያስፈልገውም። እንዲህ ብቻ እያደረግን go ማለት ነው። በቀላሉ ያጠፋዋል ማለት ነው። በጣም ምርጥ application ነው። እንግዲህ ይህንም ከ Play Store አውርዳችሁ መጠቀም ትችላላችሁ ማለት ነው። ሌላኛው ደግሞ All Tools ይሰኛል። እንግዲህ ይህንም application ከዚህ በፊት ቪዲዮ ሰርቻለሁ ሙሉ ስለዚህ application ብቻ የሚያወራ ቪዲዮ ሰርቻለሁ። የእሱንም ቪዲዮ link description ላይ አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። ይህም በቃ የግድ ስልካችሁ ላይ ሊኖር የሚገባ application ነው። ይህን application ብቻ በመጫን ብዙ ነገር ማስቀረት ትችላላችሁ። እንግዲህ ብዙ አላወራም እዚህ ላይ፣ በውስጡ ከ70 በላይ application ኖችን የያዘው። ስለዚህ ይህን application ለማታውቁት ገብታችሁ ሙሉ tutorial ኡን እዛኛው ቪዲዮ ላይ ስለሰራው ከዛ ላይ ገብታችሁ ማየት ትችላላችሁ። እንግዲህ እንደምታዩት ከ60 በላይ application አለው። ይህንም አውርዳችሁ መጠቀም ትችላላችሁ። እንግዲህ ብዙ አላወራም፣ ከዚህ በፊት አውርቻለሁ እዛኛው ቪዲዮ ላይ። Link ኡን description ላይ አስቀምጥላችኋለሁ፣ check ማድረግ እንዳትረሱ። እሺ፣ ሌላኛው ደግሞ ZArchiver ወይም ZArchiver ይባላል። ይሄኛውም በጣም ምርጥ application ነው። እንደ file manager ያገለግላል። ነገር ግን ይሄን application ለየት የሚያደርገው ነገር ምንድን ነው? Zipped የሆኑ ፋይሎች ለምሳሌ ከተለያዩ website ኦች ላይ ዚፕ የሆኑ ፋይሎችን ልናወርድ እንችላለን እና እነዛን በምናወርድ ሰዓት በዚህ application በቀጥታ እነዛን ዚፕ የሆኑ ፋይሎችን extract ያደርግልናል ማለት ነው። በቀጥታ እንደምታዩት አሁን እዚህ ጋር ገባና አሁን እዚህ ጋር 10 motion title presets የሚል እንትን አለ። እንግዲህ እንደምታዩት zip file ነው። ለአንዳንድ ስልኮች ላይ በራሱ አለው፣ ከስልኩ ጋር መክፈት እንትን ማለት ይችላል። ግን ይሄኛው ለሌላችሁ ደግሞ በቃ የግድ ስለሚያስፈልጋችሁ ዚፕ የሆኑ ፋይሎችን መጠቀም ከፈለጋችሁ የግድ ኮምፒውተር ጋር ሄዳችሁ extract ከምታደርጉት በቀላሉ እዚህ ጋር ይህን application ብቻ በመጫን በመንካት ቀለል ባለ way እንደምታዩት ትነኩታላችሁ። Extract here የሚል አለ። እሱን በመንካት በቀጥታ extract አድርጎታል ማለት ነው። ከዛ ይኸው እንደምታዩት ይኸው zip file ኡ ይሄ ነው። ይኸው እዚህ ጋር motion title presets ብሎ አምጥቶታል ማለት ነው። ይኸውን ከፍተዋለን፣ እንዳለ አስቀምጦታል ማለት ነው። ስለዚህ ይህም application የተለያዩ ዚፕ ሊሆኑ ፋይሎችን extract ለማድረግ ይረዳናል ማለት ነው። በጣም ምርጥ application ነው። ይህም ስልካችሁ ላይ ሊኖር ይገባል። ሌላኛው ደግሞ Screen Locker Time Password የሚባል application ነው። ይሄኛው ደግሞ የሚረዳን ምንድን ነው? ይሄ ደግሞ የሚረዳን ስልካችንን lock ለማድረግ፣ እንግዲህ ከስሙ መረዳት ትችላላችሁ፣ lock ለማድረግ ነው። ግን ይህን application ለየት የሚያደርገው ነገር ምንድን ነው? ይህ application password የሚሰጠን እንግዲህ ብዙ ጊዜ እንደምታውቁት ብዙ ሰዎች password ኣቸውን ይረሳሉ እና የረሱ ሲቸገሩ እናያለን። እንደገና recover ለማድረግ ብዙ እንትን ይላሉ እና ግን ይህ application ምንድን ነው? ይህን በመጫን password ኣችሁን ማድረግ የምትችሉት ሰዓታችሁን ነው ማለት ነው። ለምሳሌ አሁን እንደምታዩት እዚህ ጋር 9 ሰዓት ከ57 ይላል። ስለዚህ ይህን application ስጠቀም በዚህ ሰዓት መክፈት ከፈለግኩኝ password 9 ሰዓት ከ57 ነው ማለት ነው። እስቲ እንየው፣ እንከፍተዋለን። ከዛ በመቀጠል እዚህ በቀላሉ enable lock የምትል ትታያችኋለች። እሷን on እናደርጋለን። ከዛ allow እንለዋለን። ወደ setting ይመራናል። እችን permission ኑን allow ብለን እንፈቅድለታለን። ከዛ back አድርገን እንመለስና እችኛዋን unlock enable እናደርጋታለን ስራውን እንዲጀምር ማለት ነው። ከዛ አሁንም allow፣ እኚህን ነገሮች መፍቀድ ስላለብን ነው። ስለዚህ እዚህ ጋር recover passcode ይላል። እንግዲህ ሌላ ቀን ይህን እንትን ማጥፋት ብትፈልጉ አንዳንድ ጥያቄዎችን ሊጠይቃችሁ ይችላል፣ ወይም recover ማድረግ ስትፈልጉ። ስለዚህ ሙሉለት እና እዚህ ጋር የተለያዩ ጥያቄዎች አሉ። እናንተ የተመቻችሁን ጥያቄ ለምሳሌ እዚህ ጋር "What was the make of your first car?" ይላል። "What is your name of your first school?" በቃ የምትፈልጉትን ጥያቄ እዚህ ጋር ለምሳሌ እኔ የመጀመሪያውን ትምህርት ቤት ልሙላለት። ከዛ እዚህ ጋር recover answer የሚለው ጋር እንመጣና ዝም ብለን እንሞላለን። እናንተ እንትናችሁ የምታስታውሱት ሙሉ፣ እኔ ግን ዝም ብዬ tutorial ስለሆነ ዝም ብዬ ባማ ልበለው እና ልለፈው። አለፍኩት ማለት ነው። በቀጥታ save እለዋለሁ። አለቀ ማለት ነው። አሁን ከዚህ በኋላ ስጠቀም በጣም በቀላሉ ላሳያችሁን lock ላደረገው screen ስከፍተው እንደምታዩት ይጠይቀኛል ማለት ነው። አሁን እዚህ ጋር እንደምታዩት 0958 ነው የሚለው አይደለም። ስለዚህ slide to unlock ይላል። Slide እናደርገዋለን። በቃ እዚህ ጋር ቅድም ያየነውን ሰዓት መሙላት ነው ማለት ነው። 0959 ነው የሚለው። አሁን እንግዲህ 4 ሰዓት ሊሆን ነው ማለት ነው። ስለዚህ password የሚሆነው 0959 ማለት ነው። በቀላሉ ከፈተው። ስለዚህ እንዲህ በማድረግ password የጠፋባችሁ ከተቸገራችሁ እንዲህ ያደረጋችሁ መጠቀም ትችላላችሁ ማለት ነው። በጣም አሪፍ application ነው። እኔ ስለወደድኩት ነው ለእናንተ ያቀረብኩላችሁ። እንግዲህ የ Play Store ላይ ያለን መጠቀም ትችላላችሁ። እንግዲህ ሌላኛው የመጨረሻ application Remini ይባላል። በጣም ምርጥ ከወደድኳቸው application ኖች አንዱ ነው። ምንድነው ስራው? እንግዲህ blurred የሆኑ ፎቶዎችን ትክክለኛ ጥራታቸውን ይሰጣችኋል ማለት ነው። እስቲ እንዴት እንደሚያደርግ እናያለን። እንከፍተዋለን። እዚህ ጋር እንደምታዩት get started የምትል ታያችኋለች። ከዛ እዚህ skip ትሉታላችሁ። ከዛ በመቀጠል ይሄኛውን ትነኩታላችሁ እና እዚህ ጋር አንዳንድ tutorial ኦችን ይሰጣችኋል። ግን ያው use it ትሉትና ከዛ ጋለሪያችሁን እንትን ይላል ይጠይቃችኋል። Allow በሉት። ከዛ የምትፈልጉትን ፎቶ ምረጡለት። እኔ የኛውን ፎቶ መርጫለሁ። ከዛ እንደምታዩት ይሄ ፎቶ በጣም blurred የሆነ ፎቶ ነው፣ አይታይም፣ ማንነቱ አይታይም። ይሄኛውን እንግዲህ እንዲያጠራልን የፈለግነው። ስለዚህ right እንለዋለን። እንግዲህ ከፍቶታል ማለት ነው። እንግዲህ እንደምታዩት በሁለት way አምጥቶታል። የመጀመሪያው ፎቶ ስታዩ ይኸው እንደዚህ አይነት ነው የሰጠሁት እኔ ግን ያው እሱ እንዲያርጎታል ማለት ነው። በጣም ገርሞኛል። እንግዲህ በጣም blurred የሆነ ፎቶ ነው የሰጠሁት፣ ግን መልሶ እንዲህ ጥርት ያለ ፎቶ ሰጥቶኛል። ስለዚህ ይችኛዋን እንዲናረጋትና እዚህ ጋር የ save ምልክት ትታያችኋለች። በቀጥታ እሷን በመንካት ወደ ጋለሪያችን save ማድረግ እንችላለን ማለት ነው። እንግዲህ የዚህ application ትንሽ ደካማ ጎኑ በጣም advert ይበዛዋል። አንድ ነገር process አዛችሁት advert በጣም ይገባል። እንግዲህ አንድ 20-30 ሰከንድ ይገባል። ስለዚህ በትዕግስት እንትን ብላችሁ የምትፈልጉትን ፎቶ እንዲያርጋችሁ ጥራት መስጠት ትችላላችሁ ማለት ነው። እንግዲህ የተወደዳችሁ ቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ነው። እንግዲህ እነዚህን application ኖች በመጠቀም ለተለያዩ ችግሮቻችሁ መፍትሄ ይሆናሉ ብዬ አስባለሁ። ይህም ቪዲዮ እንደወደዳችሁ ታስባለሁ። ስለዚህ like በማድረግ ለጓደኞቻችሁ ደግሞ share ም አድርጉ። ይህንም channel subscribe አድርጉ። እንግዲህ በቀጣይ ቪዲዮ እስካገኛችሁ መልካም ጊዜ።